ቀረለት፣ ሮጦ ተቀበላቸው። መጀመሪያ እግዚአብሔር አልመሰለውም። በቃ እንግዳ ነው የተቀበለው። ክብር ለእግዚአብሔር ይሁን። ምክንያቱም አዲስ ኪዳን ላይ አንዳንዶች ሳያውቁ እንግዶችን ሲቀበሉ መላእክትን ተቀብሎ ነው። ሰው ነው በቃ በዛው ባህሪ ነፍስም አልቀረለት። በአብርሃም ጋር ልትጎበኘው መጥታ አይደለም፣ በበሩ ስትሄድ ግባ ብሎ ያበላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የኔ እህት፣ የኔ ወንድም፣ ባህሪ ዋጋ የከፈልክበት መልካም እግዚአብሔር የሰጠ እያንዳንዳችን አለ። እኔ አሁን እንዲያው ስለ እኔ መልካምነት ሁላችሁም አላችሁ። ሰው አበድረኝ ካለ ልከለክለው ብፈልግ እንኳን የሆነ በኤክስሬይ የሚያየው ነው መስለኝ ብሬ እና አልችልም እና እበላለሁ፣ ግን አልችልም። በቃ እመልስልሃለሁ፣ እንደዚህ አግኝቼ እንደዚህ ብዬ እንደዚህ ብዬ ማግኘቱ ነው የሚታየኝ። ግን ብሬንም ሰዎችንም አጣቸዋለሁ ብዙ ጊዜ። ግን እግዚአብሔር በቃ እንደሚከፍለኝ ቢያንስ በአእምሮ እንኳን ደረስኩ እንጂ የሰው ገንዘብ አልደረስኩም። ክብር ለእግዚአብሔር ይሁን። እያንዳንዳችሁ ጋር አለ የሆነ ነገር አለ። ማመን ሊሆን ይችላል፣ መጠየቅ ሊሆን ይችላል፣ ክፉ ፊት አይታችሁ ሊሆን ይችላል፣ ናፍቃችሁ ሄዳችሁ ክፉ ፊት አይተ ሊሆን ይችላል። ክብር ለእግዚአብሔር ይሁን። ምን ፈልጋ ነው? ምንድን ነው አስር የምትመጣው? ምን ፈልጎ ነው? ደወለ የሆነ ነገር ተብለ ሊሆን ይችላል። አድርግ። ክብር ለእግዚአብሔር ይሁን። ካላረኮ ደግሞ ልብ ይቃጠል። እግዚአብሔር ነው አይሰጥም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ተቀበላቸው። የተሰለቀ ዱቄት አዘጋጀ አላት። ተዘጋጀ። ወተት እርጎ ተዘጋጀ። ከመንጋው የሰባውን እጅግ የሰባውን አረደላቸው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በላ፣ እግዚአብሔር ጠጣ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የዛሬው እንግዳ ግን የሚገርም ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዳ በልቶ ጠጥቶ ሲሄድ የሚመርቀው ምርቃት አለ። ምንድን ነው ያ እንግዳ የሚለው? ብዙ ጊዜ መተን አንጣችሁ የዓለሜ ሲሳይ ቤት ይሁን፣ እኛ ሀገር እንደዛ ይባላል። የዛሬው እንግዳ ግን ለየት ያለ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። መተን አንጣችሁ ተባረኩ ብሎ የሚወጣ እንግዳ አይደለም። ክብር ለእግዚአብሔር ይሁን። ከዚህ በፊት እንጀራ የተጋገረ እንጀራ እንግዳ መጥቶ ተበልቶ ሊሆን ይችላል። ቂጣ ጋግሮ በልቶ ሊሆን ይችላል። ከዚህ በፊት በቃ መጥቶ ያደረው ሰው እንዲና እንዲህ አድርጎ ሊሆን ይችላል። ነገር ግን አብርሃም ቅንነቱን እንግዳ ተቀባይነቱን አልተውም ነበር። በዛው እንግዳ ተቀባይነቱ እግዚአብሔር ራሱ መጣ። ክብር ለእግዚአብሔር ይሁን። በላ ጠጣ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሚስት ሳራ ወዴት ናት አለው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የዛሬው እንግዳ ለየት ያለ ነው። የዛሬው እንግዳ ለየት ያለ ነው። በልቶ ጠጥቶ መርቆ ብቻ መሄድ አይደለም። የቤቱን አናት ችግር፣ ዘመን የቆጠረውን ችግር አናቱን አለው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የዛሬ ዓመት ወንድ ልጅን ትወልዳለች አለ። ዘመን የቆጠረ ሽበት ያወጣ ጉዳይ ያላችሁ ጸሎት፣ ክብር ለእግዚአብሔር ይሁን። በዛው በቅንነታችሁ ቀጥሎ እግዚአብሔር ይመጣበታል። ኢየሱስ ክርስቶስ ጌታ ነው። ቃል የወጣበት፣ በተለይ ቃል የወጣበት፣ ተስፋ የቆረጣችሁበት፣ እግዚአብሔር ቃል ሰጥቷችሁ ተስፋ የቆረጠ የሞተ በቃ tangible የሆነ ውይ በቃ ብሎኝ ነበር ያላችሁበት ጉዳይ እግዚአብሔር መጥቶበታል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አብርሃም የተጨነቀበት፣ ወይኔ ያለበት፣ ወይኔ ያለበት፣ ክብር ለእግዚአብሔር ይሁን። እግዚአብሔር መጣና ሚስት ሳራ ወዴት ናት? ይሄ እኮ አላዛር ወዴት አኖራችሁት እንዳለው ማለት ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ወዴት አኖራችሁት እንዳለው ሳራ ወዴት ናት አለው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያሳርፋችሁ። አብርሃም እግዚአብሔርን አሳረፈ። እንግዳ መስሎት አሳረፈው። ክብር ለእግዚአብሔር ይሁን። አሳረፈ፣ እረፍ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዘጸአት 2። ኢየሱስ ክርስቶስ ጌታ ነው። ሙሴ ባደገ ጊዜ ወደ ወንድሞቹ ወጣ ይላል። ሰው ሲያድግ ይወጣል። ግብፅን ይጠላል። እግዚአብሔር ከማይከብርበት ነገር ይወጣል። ከዘረኝነት ይወጣል። ከሙሰኝነት ይወጣል። ከዓለማዊነት ይወጣል። ባደገ ጊዜ፣ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሙሴም ባደገ ጊዜ ወደ ወንድሞቹ ወጣ ይላል። ሲያይ አንድ ግብፃዊ ወንድሞ ዕብራውያንን ሲመታ ያለ፣ ስለዚህ ገደለው። Attention please ወደዚህ። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ገደለው እንዲህ ብሎ ሙሴ react አደረገ፣ ገደለው። በሁለተኛው ቀን ሁለታቸው ዕብራውያን ሲጣሉ፣ እንዴ ይህ እኮ በእናንተ መካከል አይገባም። ክብር ለእግዚአብሔር ይሁን። እግዚአብሔር የረዳው ሰው የወንድሞችን ህብረት ይጠብቃል። አብርሃም በቃ በሎጥና በሱ መንጋ በሚጠብቁ መካከል ጠብ በሆነ ጊዜ እኔ እናንተ ወንድማማቾች ነን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እኔ እናንተ ወንድማማቾች ነን። በግ አይመጥነንም፣ መሬት አይመጥነንም። እግዚአብሔር የረዳው ሰው፣ የወጣ ሰው በመሬት ልንጣላ አይገባም። እኔ እናንተ ወንድማማች ነን። ምረጥ አለው፣ ምረጥ አለው። አንተ የቀኙን ብትወስድ እኔ የግራውን፣ የግራውን ብትወስድ የቀኙን ወስዳለሁ አለ። ያኛው ደግሞ እንዴ አንተ እኮ ልብ አድርጎ አብርሃም እኮ ይችላል። አንተ ተከትለህ መጣ እዚህ እንትን ላይ ሌላው ይችላል። ምክንያቱም ተጠርቶ ነው የመጣው አብርሃም፣ ይሄኛው ተከትሎ ነው። አንዳንድ ሰው አለ አርፎ አይገባና ከእናንተ የሚብስ አብሮ ሎጥ እንደዛ ነው። ኧረ አንተ ታላቅ ነህ please እንደዚህ አለ። አየና በቃ መረጠ። እግዚአብሔር መጣ። ክብር ለእግዚአብሔር። ወንድምነትን አስቀድመህ አታጣም። ምረጥ አሉ። ወይ ሰሜን ደቡብ እንትና አብርሃም ያስመረጠው ግራና ቀኝ ነው። እግዚአብሔር ደቡብ ብትል ሰሜን ብትል ምስራቅ ምዕራብ ብትል ምረጥ አለው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አብርሃም ኢየሱስ ክርስቶስ ጌታ ነው። ሙሴ እናንተ ወንድማማቾች ናችሁ። ማን ምን አገባ? ምን አገባ በእኛ መካከል? ወይስ ትላንትና ግብፃዊውን እንደገደልከው እኔ ልገደል ትፈልጋለህ እንዴ? ምን አገባ በእኛ መካከል? አይ ነገር ታወቀ። ፈርዖንም ሊገድለው እንዳሰበ አወቀ። የሚያስብ አለ ክፉ ሊያደርስ፣ ይሄን መሬት ሊያስቀር የሚያስብ አለ። በኢየሱስ ክርስቶስ ስም እቅድና ዓላማ ሁሉ የፈረሰ ይሁን። በኢየሱስ ክርስቶስ ስም ይፍረስ። በግል ሕይወታችሁ በክፋት የሚያስባችሁ በኢየሱስ ክርስቶስ ስም የተከለከለ ይሁን። በኢየሱስ ክርስቶስ ስም የተከለከለ ይሁን። እነ ዳንኤልም ሊገሏቸው ፈለጓቸው ይላል። አይሆንም። ክብር ለእግዚአብሔር ይሁን። ትንቢተ ዳንኤል 2 ሐማም ሊገለው ፈለገ። ይፈልጋል። ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ ለምንም አይመጣም። Smart ም ሆኖ ይምጣ፣ ፉንጋም ቆንጆም ሆኖ ይምጣ፣ ንፉግም ቸርም ሆኖ ይምጣ፣ እኛ ጋር ሰይጣን ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ ለምንም አይመጣም። ፈለጓቸው ይላል። ነገር ግን እነሱ መሾሚያው ናቸው፣ ህልሙን ስለፈታ። ክብር ለእግዚአብሔር። መርዶክዮስን ብቻ አይደለም ዘሩን ሊያጠፋ ምን አለ ፈለገ፣ አልተሳካም። ክብር ለእግዚአብሔር። ይፈልጋል፣ አይሆንም። ሊያስቀር ይፈልጋል፣ አይሆንም። በኢየሱስ ክርስቶስ ስም የክፉ ፍላጎት በኢየሱስ ክርስቶስ ስም እንዳየው ራእይ በኢየሱስ ክርስቶስ ስም ይውደቅ። እቅድና ዓላማ ሁሉ የጠላት ስራ ሁሉ በኢየሱስ ክርስቶስ ስም ይፍረስ። የምታውቁት የማታውቁት የጠላት ሐሳብ በኢየሱስ ክርስቶስ ስም ይፍረስ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሙሴ ኮበለለ፣ ከግብፅ ኮበለለ፣ ወደ ሚዲያም ካህን ሄደ። በጣም አዳምጡኝ ወገኖች፣ ይህ የእግዚአብሔር ድምፅ የስጋና ድምፅ አይደል። ታናሽ ስለሆንኩኝ እግዚአብሔር በታናናሾች ስለሚጠቀም ድምፅ ወደዚች ቤተክርስቲያን መጥቷል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ወደ ሚዲያም ሄደ። ወደዛ ሄደና አንድ ጉድጓድ አገኘ፣ አረፈ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሙሴ አረፈ ጉድጓዱ አጠገብ። እዛ ጉድጓድ ላይ ደግሞ ሰባት ትውልድ ዋጋ ከፍሏል። ሰባት ትውልድ የሚዲያም ካህን የዮቶር ልጆች ሰባት ናቸው ሴቶች ዋጋ ከፍሏል። ሰባት ትውልድ 7 ዓመት አይደለም የምልህ፣ ሴቶች ናቸው። መጨረሻ ላይ ነው የሚቀዱት። መጀመሪያም ቢመጡ መጨረሻ ላይ፣ ፊትም ቢመጡ መጨረሻ ላይ ዋጋ ከፍሏል። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ዘራችሁ ዋጋ የከፈለበት አሁንም እናንተ በቢሮ ብትሆን የእናንተ ጉድጓድ ምን ይሆን? የቤተ ክርስቲያኑ ጉድጓድ አሁን ይሄ የመሬት ጉዳይ ነው።
በኢየሱስ ክርስቶስ ስም ሙሴ መጥቶ እንዳረፈበት ጌታ ኢየሱስ ክርስቶስ ይረፍበት። በጉዳያችሁ ላይ ጌታ ኢየሱስ ክርስቶስ ስም ይረፍበት። በግል ጉዳይ፣ በቤት ቢሆን፣ በትዳራችሁ ቢሆን፣ በመስሪያ ቤት ቢሆን በጌታ በኢየሱስ ክርስቶስ ስም ጌታ መጥቶ ይረፍበት። በጌታ በኢየሱስ ክርስቶስ ስም ጌታ ኢየሱስ ክርስቶስ መጥቶ ይረፍበት። የአዲስ ኪዳኑ ሙሴ የብሉይ ኪዳን ኢየሱስ ነው አይደለ? መጣና ጉድጓዱን አረፈበት። ክብር ለእግዚአብሔር። መጡ የዮቶር ልጆች መጡ። ሰባት ናቸው። ቀድመው ነው የመጡት። ቀዱ። እያጠጡ እያለ መጡባቸው፣ መጡባቸው። እዴ ዳማያን አስጣሏቸው። ልክ ከቀዳ በኋላ ይሄ መንፈስ ነው። ቀድተህ ልትጠቀምበት ስትል የሚያስደፋ መንፈስ አለ። በኢየሱስ ክርስቶስ ስም ይመታ። በጌታ በኢየሱስ ክርስቶስ ስም ይመታ። በኢየሱስ ክርስቶስ ስም። አዎ አለ ብዙ ሰው ላይ በቃ ደሞዝ አግኝቼ ይህንን አድርጌ እንዲያረኩ ስትል ከእጅ የሚመታ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ስም ይመታ። በቃ ይመጡና ይወስዱባቸዋል። ነጣቂ መንፈስ፣ አሞራ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እንደለመዱት ልብ አድርጉ። ጉድጓድ ይሄ አርብቶ አደሮች ጉድጓድ ውሃ የሚያጠጡት ጥልቅ ነው፣ ጥልቅ ነው ጉድጓዱ። እኔ በስራም ጉዳይ ስለማውቀው ለሴት ልጅ አይደለም ለወንዶችም ከባድ ነው። ይኸው እንደዚህ ትጥላላችሁ ገመድ እንደዚህ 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 ተስቦ ነው ገንዳ ከተሞላ በኋላ የሚጠጡት። መጨረሻ ላይ ሲሆን ደግሞ ስራው በጣም የበለጠ ይከብዳል፣ ይከብዳል በጣም። ምክንያቱም ጉድጓዱ እየጠለቀ ነው የሚሄዱ። ካደረ ቀረብ ይላል፣ recharge ስለሚያደርግ ማለት ነው። መጨረሻ ከሆነ ግን ወደ ላይ የመጣ ውሃ ስለሚቀዳ ጉድጓዱ ጥልቅ እየሆነ ይሄዳል። በሴት ልጅ አቅማቸው በዛ ላይ ይጨቀያል። አሁን ደርድሯቸው ሰባት ሴት ልጆች፣ ታላቋ ምናምን መጨረሻ ራበኝ ትላለች። የሆነ አንደኛው ቆይ በቃ ምናምን፣ ዮቶርም ተቀብሎታል። ምንም ማድረግ አይችልም። ወንድ ልጅ የለው፣ ተቀብሎታል፣ ተሸንፏል። ጌታ ኢየሱስ ክርስቶስ ይምጣላችሁ። በተሸነፋችሁበት ጉዳይ፣ በዘራችሁ በታወቀበት ጉዳይ እኔ ጌታ ተናግሮኛል። በቃ የኛ ዘር ከዚህ አይዘልም ብዬ ነበር። Never። ጌታ መጣ፣ አረፈ። ክብር ለእግዚአብሔር ይሁን። በእኔ ህይወት ጀምሯል። ኢየሱስ ክርስቶስ ጌታ ነው። ቢያንስ ከእንግዲህ ከእኔ ዘር በኋላ ይሄ አይሆንም። መጥቶ አርፎበታል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንደዛ ዋጋ ሲከፍሉ የነበሩ ልጆች ሙሴ መጥቶ ስላረፈበት እንደለመዱ ሲመጡ ሊረዳቸው ተነሳ ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እኛ የተቀበልነው ጌታ ውስጣችን ያለው መንፈስ ቅዱስ ይሄ እናትና ልጅ አይደለም። ዝም ብሎ ቤት ቁጭ የምናደርገው ሻማ የምናበራለት የሚነሳ ነው። ክብር ለእግዚአብሔር ይሁን። ጥቃትን የማይወድ ነው። እስራት የሚፈታ ነው። ክብር ለእግዚአብሔር ይሁን። Gaafa rakkoo gaafa cinqii። ክብር ለእግዚአብሔር። የሆነ ዘመዱ ሀብታም ዘመድ አለን። Gaafa rakkoo gaafa cinqii። የእኛ ጌታ የመከራ ዕለት፣ ክብር ለእግዚአብሔር፣ የጭንቅ ዕለት ደራሽ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ሊረዳቸው ተነሳ ይላል። አንድ ሰው ማን አንተ አይልም። ማን አንተ? ከየት ነው የመጣው ለመሆኑ ታውቀዋለህ? ምና አንድ ሰው አላለም። ክብር ለእግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። አንድ ሰው አላለም። ኢየሱስ ክርስቶስ ጌታ ነው። ረዳቸው፣ ቀዳላቸው፣ አጠጣላቸው፣ በሰላም ሂዱ አላቸው። ክብር ለእግዚአብሔር። የሚገርማችሁ ሙሴን ና እንጀራ ብላ እንኳን አላሉትም። በዘመናት መካከል ምናልባት የመጀመሪያው ቀን ነው ውሃ ቀድተው መጀመሪያ ሲመጡ። ክብር ለእግዚአብሔር። By default መጨረሻ መቅዳት ነው የእነሱ ስራ። መጡ፣ ደስ ብሏቸዋል። መጀመሪያ ነው የቀዱት። ታናሿም ደስ ብሏታል። ምሳ ልትበላ በቃ ዮቶርም ማመን አቃተው። አይኑ ማመን አቃተው። እንዴ ምን ተገኘ አለ። ምን ተገኘ የሚል ዘፈን አላል። ምን ተገኘ? ዛሬ እኮ ያለ ወትሮ መጣችኋል። ክብር ለእግዚአብሔር። የታወቀችሁበት ጉዳይ ሰው በሚያውቃችሁ failure ጌታ ይቆምላችሁ። ጌታ ኢየሱስ ክርስቶስ ይነሳላችሁ። ክብር ለእግዚአብሔር። እንዴ ምን ተገኘ የሚያስብል ነገር ይምጣላችሁ። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ዘመን የሚቀይር ይህ ዘመን በአዲስ ዓመት አይደለም ዘመን የሚቀየረው። ጌታ ኢየሱስ ክርስቶስ መጥቶ በነሐሴ የሚምጣ በታህሳስ፣ ምናልባት እኮ እነዛ እህቶች አለ አይደል አንዳንድ እንትን አለ እኮ፣ የእንትን ዓመታችን፣ የምን ዓመታችን፣ ጦርነት ይቆም፣ የሰላም ዓመታችን፣ ይኸው እንኳን ሊቆም ይኸው ተንፈቀፈቀ። ጌታ ኢየሱስ ክርስቶስ ሲመጣና ሲያርፍበት ግን ጸጥ ይላል። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምናልባት ብዙ ዓመታትን አሳልፎ ሊሆን ይችላል እንደዛ እያሉ፣ ነገር ግን ሁልጊዜ ተሸናፊ ናቸው። ጌታ ኢየሱስ ክርስቶስ መጥቶ ጉዳያቸው ላይ ሲያርፍ ግን ታሪክ ተለወጠ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሙሴ መጥቶ ሲያርፍበት ጉዳያቸው ላይ ማለት ምን ተገኘ? አንድ የግብፅ